ሰላም ሰላም፣ ሀላል ማህሪ ነኝ። ይሄ ደግሞ የ FCFPL ኢትዮጵያ ነው። እንኳን በድጋሚ ወደ ቻነላችን መጣችሁ። ዛሬ እንግዲህ በ14ተኛው ሳምንት እየተደረጉ ስላሉ ዝውውሮችና የትኞቹ ዝውውሮች ደግሞ እናንተም ብታደርጉ ያዋጣችኋል የሚለውን እሱ ላይ ሀሳቤን የማጋራችሁ ይሆናል። ቪዲዮ ከተመቻችሁ ደግሞ like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። በመጀመሪያ የምናየው ተጫዋች እንግዲህ አሌክሳንደር ኢሳቅ ነው። በዚህም ሰዓት ወደ 300 ሺህ ተጫዋቾች ከቡድናቸው እያስወጡት ይገኛሉ። እስካሁን ያለን መረጃ እንግዲህ ጉዳቱ ጭኑ ላይ እንደሆነ ነው። የ FPL site ላይም እንግዲህ የ75% የመጫወት እድል እንዳለው ነው የሚያሳየን። So ለሊቨርፑል ጨዋታ ይሰለፍ አይሰለፍ እርግጠኛ መሆን የምንችለው እንግዲህ በማክሰኞ የኤዲ ሃው ጋዜጣዊ መግለጫ ላይ ነው። ሌላው ለሊቨርፑል ጨዋታ ቢደርስ እንኳን ምን ያህል ከእሱ ነጥብ ማግኘት እንችላለን የሚለው ሌላ ጥያቄ ነው። So መጀመሪያ እሱን ስትገዙት ከዚህ ከሊቨርፑል ጨዋታ በኋላ ያሉትን ጨዋታዎች አስባችሁ ከሆነ of course እሱን ለዚህ ሳምንት bench አድርጋችሁ ከብሬንትፈርድ ጨዋታ ጀምሮ ማሰለፍ ትችላላችሁ። ያው እስከዛ የሚያገግም ከሆነ ማለት ነው። እኔ በግሌ ኢሳቅ ቢኖረኝ ከአንዳንድ ነበር ከቡድኔ ማስወጣው። ምክንያቱም ያው ሁላችንም እንደየቡድናችን ቅርጽ ሀሳባችን ይለያያል። ግን በዚህ ሰዓት ከፊት መስመር በጣም ቢኖረኝ የምለው ተጫዋች ኒኮላስ ጃክሰን ነው። ከኢሳቅም ወደ ጃክሰን በአንድ transfer ብቻ መሄድ መቻላችንም አንድ free transfer ብቻ ላለን ሰዎች እንደ አንድ advantage መቁጠር እንችላለን። ጃክሰን እንግዲህ በአሁን ሰዓት ከአጥቂዎች በ8 ጎል እና 4 assist ከክሪስ ውድ ጋር እኩል 78 ነጥብ በማምጣት ከ FPL ከሃላንድ ቀጥሎ ሁለቱም በሁለተኛ ደረጃ ላይ ተቀምጠዋል። ቀጥሎ ደግሞ የሚጫወተው ከሳውዝሃምፕተን ጋር ነው። ያው አራት ቢጫ ካርድ ማየቱ እንዳለ ሆኖ ማለት ነው። ምናልባት እንኳን ሳውዝሃምፕተን ጨዋታ ላይ ቢጫ ቢያይ 15ኛው ሳምንት ላይ ከስፐርስ ጋር ቼልሲ በሚኖራቸው ጨዋታ ላይ bench ማድረግ እንችላለን እሱን። ከዛ በኋላ ያሉትንም ጨዋታዎች ካያችሁ እስከ 22ኛው ሳምንት በጣም ቀላል የሚባሉ ጨዋታዎች ናቸው። እስከ አምስተኛ ቢጫ ካርድ risk ኡ ጃክሰንን ተቀዳሚ ምርጫ መሆን የሚችል ተጫዋች ነው ብዬም አስባለሁ። ሌላው ከጃክሰን ውጪ እንደ ሃቨርትስ አይነት ተጫዋች ማሰብ እንችላለን። አሁን የኦዴጋርድ ወደ ቡድኑ መመለስ የአርሰናልን አጥቂ ክፍል ያነቃቃ ይመስለኛል። Ownership ኡም 10% ብቻ ነው። ስለዚህ እንደ differential ማየት እንችላለን ማለት ነው ሃቨርትስን። ሌላው ደግሞ በዋጋ ረከስ ያለ ተጫዋች ከፈለጋችሁ ዣኦ ፔድሮ ማሰብ እንችላለን። Obviously ከሳውዝሃምፕተን ጋር የጠበቅነውን አይነት ነጥብ ማግኘት አልቻለም ከሱ። አሁንም ቢሆን ቀጣይ የብራይተን ጨዋታዎች ዣኦ ፔድሮ ሌላ አማራጭ ማየት እንችላለን ከ game ኦቹ አንጻር ማለት ነው። Ownership ኡንም ካየን ከአጥቂዎች ሰባተኛ ደረጃ ላይ እናገኘዋለን። ያው differential ባንለውም return የሚያደርግ ከሆነ እንደ ክሪስ ውድ የሳምንቱ overall ኣችን ላይ አሪፍ ደረጃ መጨመር የሚችል አይነት አማራጭ ነው። ሌላው በሰሞኑ እንቅስቃሴ የሳቤን ተጫዋች የቦርንማውቱ ኢቫኒልሰን ነው። ወልቭስ ላይ እንግዲህ የ assist hat-trick ሰርቷል። በአጠቃላይም ከስምንተኛው ሳምንት ጀምሮ ሶስት ጎልና አራት assist ኦች ማድረግ ችሏል። የበለጠ የጨዋታ ሰዓትም እየተሰጠ ይገኛል። እስከ 20ኛው ሳምንትም ከስፐርስ በስተቀር አሪፍ ጨዋታዎች ነው ያሏቸው። የሴሜኒዮም ከአምስት ቢጫ ካርድ ቅጣት በኋላ በ14ተኛው ሳምንት ወደ ሜዳ መመለሱ ለቡድኑ የበለጠ መነቃቃትን ይፈጥራል ብዬ አስባለሁ። እውነት ለመናገር የስፐርስ ጨዋታ ራሱ ካለባቸው የተከላካይ ክፍተት አንጻር ለቦርንማውዝ አጥቂዎች challenge ያደርጋል ብዬ አላስብም። በአጠቃላይ በዚህ ሳምንት እንግዲህ ኢሳቅን ለመሸጥ ካሰባችሁ እንደ priority transfer ማስበው ኒኮላስ ጃክሰንን ነው። ከዛ ቀጥሎ ወይ ሃቨርትስ፣ ጆዋ ፔድሮ ወይ ኢቫኒልሰን እንደ አማራጭ ማየት ትችላላችሁ ማለት ነው። ሌላው በዚህ ሳምንት በብዛት የተገዛ ያለው ተጫዋች አሮን ዋን ቢሳካ ነው። በዚህ ሰዓትም ወደ 150 ሺህ ተጫዋቾች ወደ ቡድናቸው እያስገቡት ይገኛሉ። ዋጋውም በአንድ ምሽት ከ4.4 ወደ 4.5 ሚል ጨምሯል። የመጨረሻዎቹን ሶስት ጨዋታዎች ካያችሁ እንግዲህ በአጠቃላይ 27 ነጥብ መሰብሰብ ችሏል። በ11ኛው ሳምንት ከኤቨርተን ጋር በነበራቸው ጨዋታ የ clean sheet ነጥብ ማግኘት ችሏል። ከዛ በ12ኛው ሳምንት ደግሞ ከኒውካስል ጋር በነበራቸው ጨዋታ በአንድ ጎልና እንዲሁ clean sheet ነጥብ ማምጣት ችሏል። አሁን ደግሞ በአርሰናል 5-2 በተሸነፉበት ጨዋታ ላይ አንድ ጎል ማስቆጠር ችሏል ማለት ነው። እንግዲህ አሁን ትልቁ ጥያቄ የሚሆነው ይሄ አሁን ሰሞኑን እያስመዘገባቸው ያለው especially attacking return ኦቹ ዘላቂነት አላቸው ወይስ ክስተታዊ ናቸው የሚለው ነው። እውነት ለመናገር የዌስትሃም ቀጣይ ጨዋታዎች እስከ 18ኛው ሳምንት ድረስ ወረቀት ላይ አሪፍ የሚባሉ ናቸው። በእነዚህም ጨዋታዎች clean sheet የማግኘት ከፍ ያለ እድል አለን። ግን በዚህ ሰዓት ደግሞ normally ተከላካይ ስንገዛ ምርጫዎቻችን የሚሆኑት በማጥቃቱም በኩል ብዙ ተሳትፎ ያላቸው ተጫዋቾች ናቸው ማለት ነው። So የዋን ቢሳካ stat ደግሞ እያሳየን ያለው በቂ አይደለም። Like xG ውን ካያችሁ 0.05 ነው። ከእሱ ዋጋ አካባቢ ካሉ ተጫዋቾች ወይም ተከላካዮች ጋር ስታወዳድሩት በጣም ትንሽ የሚባል ቁጥር ነው። ለምሳሌ የብሬንትፈርዱን ኔተን ኮሊንስን ካያችሁ xG 0.13 ነው። እስካሁንም እሱ አንድ ጎል ብቻ ነው ያገባው ከዚህ xG ማለት ነው።
ሌላው ደግሞ የክሪስታል ፓላሱ ሙኖዝን ካየን እሱም በ0.18 xG still አንድ ጎል ብቻ ነው እሱ ማስቆጠር የቻለው። So በግሌ ይሄ እሱ የሰሞናዊ form especially የማጥቃት ተሳትፎ ቀጣይነት አለው ብዬ አላስብም። ረከስ ያለ ተከላካይ ከፈለግን ደግሞ እንደ ቼልሲ እና ብራይተን ካሉ አሪፍ fixture ካላቸው ቡድኖች ተጫዋቾችን ማሰብ እንችላለን። ከቼልሲ ሊቫይ ኮልዊል፣ ከብራይተን ደግሞ እንደ ቫን ሄከ አይነት ተጫዋቾች ማሰብ እንችላለን ማለት ነው። በዋነኝነት ግን በ4.8 ሚል በዚህ ሰዓት አንደኛ ተመራጭ የማደርገው ተጫዋች የሊቨርፑልን ጆ ጎሜዝን ነው። ትልቁ ከዋን ቢሳካ ጎሜዝን የሚለየው ነገር ምንድን ነው? ከዌስትሃም በተሻለ ጠንካራ ቡድን መጫወቱ ነው እንጂ even በቋሚነት የሚሰለፍም ተጫዋች አይደለም ጆ ጎሜዝ። ግን ደግሞ ካያችሁ ጎል ማግባት ባይሳካለት እንኳን ብዙ set piece ኦች ላይ የሆነ እድሉን ሲሞክር ታያላችሁ። አሁን ደግሞ የኮናቴ በጉዳት ከሜዳ መራቅ ለጎሜዝ ብቃቱን ማሳየት የሚችልበት እድልም ይመስለኛል። በዚህ 6 ሳምንት ውስጥም ካየን ለሊቨርፑል ከባድ ልንላቸው የምንችላቸው ጨዋታዎች በ14ተኛው ሳምንት ማነው ከኒውካስል ጋር አሁን የሚያደርጉት ጨዋታ እና በ17ኛው ሳምንት ደግሞ ከስፐርስ ጋር የሚያደርጉት ጨዋታ ነው። ሌላ እንግዲህ ማስታወስ ያለብን ጎሜዝ ቡድናችን ውስጥ ማገልገል የሚችለው ኮናቴ ወደ ጨዋታ እስክንመለስበት ያለው ሰዓት ድረስ ብቻ ነው። እስከዛ ምናልባት ምንም ትንሽ ቢሆንም ኳንሳም የተወሰነ የጨዋታ ሰዓት ሊያገኝ የሚችልበት አጋጣሚም ሊኖር ይችላል። ብቻ በዚህ ሳምንትም የተከላካይ ግዢ ለማድረግ ያሰባችሁ ሰዎች ከዋን ቢሳካ ይልቅ ጆ ጎሜዝ ብትገዙ ከዋጋውና ሊያመጣልን ከሚችለው ነጥብ አንጻር እሱ የተሻለ ነው ብዬ አስባለሁ። ቀጥሎ እንግዲህ ወደ ራሴው ቡድን ነው የሚሄደው። ለመጀመሪያ ጊዜ ለተከታታይ 2 ሳምንታት red arrow አግኝቼዋለሁ። I think ባለፈው ሳምንት ስለ እንደዚህ አይነት ነገር ሳወራ jinx አረኩት መሰለኝ። Anyways በዚህ ሳምንት ማምጣት የቻልኩት 62 ነጥብ ብቻ ነው። በዚህ ምክንያት overall rank ኤ እንደገና ከ100,000 ደግሞ ወደ 200,000 ገብቷል። የዛሬ 2 ሳምንት ከ50 ነው ወደ 100 ዝቅ ያለው፣ ከ100 ወደ 200,000 ደግሞ እንደገና ዝቅ አለ ማለት ነው። እንደውም ተርፌ ነው እንጂ ሳላ እስኪጫወት ድረስ almost ወደ 300 ሺህ ሁላ ተጠግቶ ነበረ። ነጥቤን የገደለውን በዚህ ሳምንት የሳካ 3 assist እና አንድ ጎል ነው። ከዛ በተረፈ አዲሱ transfer የጆዋ ፔድሮም ያለምንም return ነው የወጣው። ሉዊስ ሆልም ባለቀ ሰዓት ሙኖዝ ባስቆጠረው ጎል clean sheet ኡ wipe ተደርጓል። ማዝራዊም እንዲሁ በ55ኛው ደቂቃ ተቀይሮ በመውጣቱ የ clean sheet ነጥብ ሳያገኝ ወጥቷል። ግን እውነት ለመናገር ምንም ግድ አልሰጠኝም። ያው እንደ ማንቸስተር ዩናይትድ ደጋፊነት it was a good game። ሌላው በ12ኛው ሳምንት ያስገባሁት ፓልመር 14 ነጥብ ሲያመጣልኝ ውድ እና ሳላ እንደ ሁልጊዜው ሁሉ ቡድኔን እየታደጉልኝ ይገኛሉ ማለት ነው። ወደሚቀጥለው ሳምንት ቡድኔ ሲሄድ እንግዲህ ለማስገባት ያሰብኳቸው አራት candidate ኦች ነበሩ ተጫዋቾች። እነሱ እንግዲህ ጆ ጎሜዝ፣ ጋብሪኤል፣ ሳካ እና ጃክሰን ነበሩ። በዚህ ሳምንት transfer ማድረግ የሚችለው አንድ ተጫዋች ብቻ ነው። አንድ free transfer ብቻ ነው ያለኝ። ሳካና ጃክሰን ገንዘብ የለኝም፣ አይበቃኝም። Like direct እነሱን ቀጥታ ለማስገባት፣ ምክንያቱም like ባንኬ ላይ አይበቃኝም ያለው ብር ማለት ነው በጀቴ። ጃክሰንን actually ማስገባት የሚችለው ሃላንድን ከሸጥኩ ብቻ ነው ከፊት መስመር። እሱን ደግሞ በዚህ ሳምንት ሃላንድን መሸጥ አልፈልግም። At least አንድ game ማየት ፈልጋለሁ እሱን ከፎረስት ጋር። I think ባለፈው ከሊቨርፑል ጋር የነበራቸው game የሆነ ነገር ያየሁት ነገር አለ ብቻ። Anyways ጋብርኤልና ጎሜዝ ደግሞ ከጨዋታው በመነሳት ነው በዚህ ሳምንት ላልገዛቸው የወሰንኩት። ምክንያቱም አርሰናል እና ዩናይትድ I don't think በ clean sheet የሚለያዩ አይመስለኝም። Like ሁለቱም team ኦች የሚያገቡ ይመስለኛል። ጎሜዝ ደግሞ ያው next ከኒውካስል ጋር ነው። Still I'm not sure ኒውካስል ያው ኢሳክ የሚመለስ ከሆነ ነው ምናልባት አደጋ መፍጠር የሚችሉት። ግን like next week ደግሞ ጋብርኤልን መግዛት እፈልጋለሁ ከኋላ እና ሁለት defender ኦች እንዲኖሩኝ አልፈልግም፣ አዲስ ማለት ነው። So next week ጋብርኤልን መገዛ ከሆነ ምንድን ነው የ forward ወይም attacking transfer የሚሆነው either ሳካ or ጃክሰን ማለት ነው። ወይ ሳካ ወይ ጃክሰን ነው የምገዛው። So እንግዲህ በዚህ ሳምንት ሉዊስ፣ ማዝራዊና አይት ኑሪ ሲሰለፉ መሀል ላይ ምቡሞ፣ ፓልመር፣ ሳላ፣ ሮጀርስ እና ስሚዝሮ እናገኛለን። ከፊት ውድና ሃላንድ እናገኛለን። እንግዲህ ሃላንድ እንዳልኳችሁ ነው፣ this is his last game እኔ team ውስጥ፣ ያው ነጥብ ማያመጣ ከሆነ ማለት ነው። Bench ላይ ውድና ሆል ይቀመጣሉ። ባርኮ እንግዲህ ቡድን ውስጥ ፈታ ብሎ እየኖረ ነው wild card እስካረግ ድረስ ማለት ነው። ለ14ተኛው ሳምንት ደግሞ ካፕቴን ያሰብኩት ፓልመርን ነው። ምክንያቱም እንደ ራምስዴል፣ ሃርውድ ቤሊስ፣ ቤድናሬክ፣ ዳውንስ እና ዲብሊንግ የመሳሰሉ ተጫዋቾች በ suspension ወይ በጉዳት ምክንያት የማይሰለፉ መሆናቸው ነው ለሳውዝሃምፕተን team። ቡድኑ እንዲሁም በጣም ደካማ ቡድን ነው። ጭራሽ እነዚህ ሁሉ ተጫዋቾች ጎሎበት ማለት ነው። So ፓልመር ከዚህ ጨዋታ በኋላ ብዙ ነጥብ ማግኘት ይችላል ብዬ አስባለሁ። በዚህ game እንግዲህ vice captain ሲሆንም ሳላ ላይ አድርጌዋለሁ።
እንግዲህ የ14ተኛው ሳምንት ቡድኔ ይህንን ይመስላል ማለት ነው። እናንተም እንግዲህ ስለ ቡድናችሁ ከእኔ ጋርም ሆነ እርስ በርስ መወያየት የምትፈልጉ ከሆነ ከስር በማስቀመጥላችሁ በቴሌግራም channel join በማድረግ መሳተፍ ትችላላችሁ ማለት ነው። እዚሁ ቻነል ላይም የተለያዩ stat ኦችን post አደርግላችኋለሁ። ቪዲዮ ከተመቻችሁ ደግሞ subscribe በማድረግ ቤተሰባችን መሆን እንዳትረሱ። Like ም በማድረግ ተባበሩን፣ ብዙ ሰው ጋር እንዲደርስ ማለት ነው ይሄ ቪዲዮ። ሀሳብ፣ ጥያቄ፣ አስተያየትም ካላችሁ ደግሞ ታች comment ላይ አስቀምጡልኝ። በተረፈ መልካም የውድድር ዓመት ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ። Thank you, bye bye።